ورحمة الله وبركاته ውዶቼ፣ ማሮቼ፣ ፍቅሮቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላም ለሀገራችን፣ ሰላም ለኢትዮጵያ ማለት ነው። ውዶቼ፣ ፍቅሮቼ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም በሶስት ሰው ነውና ማለት ነውና እነሱ ሶስት ሰዎች እነማን ናቸው እነማን ናቸው የሚለውን ይዤላችሁ መጥቻለሁ። Like፣ share፣ subscribe እያደረጋችሁ አበረታቱን። Famous ኦቹን ብቻ ሳብ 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 አታርጉ፣ እኛንም ሳብ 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 እያደረጋችሁ እንደው አበረታቱ ነው። የመዳም ቅመሞችን በነፃነት ገብተን እንደምንሰራ በሀገራችን ያኔ እንደፈለግን እንደምንሰራ እንዲህ ሳንሳቀቅ። አሁን በተለይ እኔ አሁን በጣም ነው የምሳቀቀው። የልጅ ቤት ነው፣ ሴትዮዋ ተከታተለኛለች። ያኔ ቪዲዮ እንደምንሰራ ምናምን ዩቱብ እንደምንሰራ አያውቁም። لكن ቢያውቁ ዩቱብን ራሱ ማስቆም ይችላሉ ማለት ነው። ምክንያቱም ወይ አንዳንድ ብዙ ሰዎች በቤታችንን ቀረሽ ልጆቻችንን ቀርሰሽ ይላሉ። ልጆቻቸውን አልቀረሽኩም። ለማንኛውም ቪዲዮ እንዳይረዝምባችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። የመጣሁበት ምክንያት ምንድን ነው? እነማን ናቸው እነማን ናቸው የሚለውን ዘርዝርላችኋለሁ ማለት ነው። አንደኛው ሳይድ ይባላል። ሁለተኛው ደግሞ ፋሲካ ትባላለች። ሶስተኛው ደግሞ አወልና ሀው ይባላሉ ማለት ነው። በመጀመሪያ ሳኢድ የሚባል ልጅ ማለት ነው እና አንዲቱን ሀያት የምትባል ልጅ ላግባሽ ብሎ ቀለበት ላደርግልሽ ብሎ ፈትኗታል። ፈትኗታም ደግሞ እሷ ስለምታፈቅረው ስለምትፈልገው በመጀመሪያ አንተ እኮ ትዳር አለክ የልጆች አባት ነህ ትልቅ ሰው ነው ስትለው በቃ ድንግርግር ብሎት ነበረ። መጨረሻ ላይ እሷ ለካ አውቃ ነው እንደዛ አለችው፣ እሱ የሚለውን ነገር ለመስማት ለማዳመጥ ማለት ነው። ከዛም በኋላ ደግሞ እሱ አውቆ በቃ እሷ ወደዋለች፣ አፍቅረዋለች። በመጀመሪያም ደረጃ አፍቅረዋለች እና ከዛ ኧረ እባክሽ ምናምን ስላት፣ ኧረ እባክሽ ተለመኝኝ እሺ በይኝ ምናምን ስላት፣ እሺ በቃ እኔ እኮ መጀመሪያም እኮ ወድጄ ካለው አፍቅሬ ካለው ምናምን ነገር በቃ እሺ ብላ ቀለበት ሊያደርግላት እንግዲህ እጅ ስትሰጥ እሱ እንግዲህ እሺ ስላልሽኝ አመሰግናለሁ ምናምን ብሎ ከዛም prank ነው ጓደኛሽ ነው prank ያደረገሽ ስላት ጊዜ በጥፊ ጥፊ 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 ክው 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 አረገችው ያን ሰውዬ ማለት ነው። እና እኔ በጣም ሲቅ ያለው ምን አፍራ ያለው ምን ማለት ነው። ለምን ሚዲያ ላይ ወጥቶ ህዝብ ላይ ህዝብ አጠገብ ቤት ላይ ቢሆን مو مشكلة ችግር የለውም። لكن ህዝብ ላይ ወጥቶ ጥፊ ጠግቧል ማለት ነው። ሱመያም እንዳለች ደግሞ ሱመያን ምስትየሆነ ተከታተላችሁ ከሆነ እኔ ራሱ በጣም ደንግጫለሁ። ለምን ሚዲያ ነው፣ መንገድ ላይ ነው፣ ህዝብ እያየ ነው። እንደውም እኔ መጨረሻ ላይ እሷ prank ነው ትለዋለች ብዬ እየጠበቅኩኝ ነበረ። ባልጠበቅኩት መንገድ ደግሞ እሷ ደግሞ አፍቅሬ ካለው እያለች መጣች። አሁን record ዷን አስገባላችኋለሁ ከቲክቶክ አምጥቼ አውርጄዋለሁ ማለት ነው። እና እሷ እንደውም prank ታደርገዋለች ብዬ ገምቼ ነበረ። መጨረሻ ላይ ደግሞ እኔ አፍቅሬ ካለ ነው ወድጄ ካለው ስትል ግራ ገባኝ። ይሄ የማይኮን ነገር ነው። ቢሆን ቤት ውስጥ ነው እንጂ ሚዲያ ላይ ህዝብ እያለ ወንድን ልጅ ቻቹ ቺ ቻቹ ቺ እያረገች ነበርና ትላንትና ደግሞ እንግዲህ እሱ እሺ ብሎ ምክንያቱም በፍቅሩ ተጎድታለች። በጣም ለማበድ ነው የደረሰችው። ሐኪም ቤት ነው ያስገቧት። ሐኪም ቤት አስገብቷት ደግሞ ሽምግልና እየተላከ ነው እና የእሱ ቤተሰብ ወደ እሷ ቤተሰብ ሽምግልና ሊሄድ ነው ምናምን ተብሎ የእሱም የሳይድን ወንድምና ጓደኛው ተብዬውም ሽምግልና እንልካለን ምንም ማድረግ አይቻልም ብሎ ይሄም ደግሞ ሐኪም ቤት ሄዶ ይቅርታ ጠይቋት እሺ አጋባሻለሁ ብሏታል ማለት ነው። ይሄ በፍጹም በፍጹም የማይደረግ ነገር ነው፣ የማይደረግ ድርጊት ነው የሆነው ማለት ነው። ምክንያቱም ለነገ ትምህርት ለሌላ ሴቶች እንዴት አንድ ወንድ ምስት እያለው ልጅ እያለው በሚስቱ ላይ ሄዶ መለጠፍ ማለት በሰው ባል ላይ ሄዶ መለጠፍ ማለት ምን ይሉታል? ምን ይሉታል? ምንድነው? ወንድ ጠፋ እንደ ባገሩ ምንድነው? በሰው ባል ላይ ሄዳችሁ የምትለጠፉ ሴቶች ምንድነው? ጭንቅላትላችሁም ይሄ ፉዞ ሆኗል አላቋል ብሎ ናችሁ ምንድነው? ይሄ እኮ ማይሆን ነገር ነው። ለነገ ትውልዶች ራሱ ምን እንደምታስተምሩ እኔ አላቅም። ቪዲዮ እንዳይረዝምባችሁ ይሄ በዚህ ይቁም ብዬ ነው የምገምተው። በማን ነው በዚህ በሰዓድ ይቁም ብዬ ነው የምገምተው። ምክንያቱም ነገ ትውልዶች ምን ተምሮ እንደሚወጡ እንደሚሆኑ አናውቅም። በዚህ የቀጠለ ከሆነ በጣም ከባድ ነው። ሁለተኛው ደግሞ ሲሄድ ማለት ነው እና ፋሲካ ዩቱብ ፋሲካ ወሎ ነው ምናምን ነገር አዲስ አበባ አርግዛ የወለደችው እሷ ምንድን ነው የሆነችው? አላ ሰጥቷት ነበር፣ ወሰደባት። ከወሰደባት በኋላ ደግሞ ባልየው ልጅ እንዳለው ወሎ ነው የት ነው የደሴ ልጅ ነው ምናምን ልጅ እንዳለው ተነግሯት በቃ እርዩም ብዩ ስደት ካልሄድኩኝ ብላ እያወራች ነበረ። እና በዛ ምክንያት ደግሞ ብዙ ሰዎችም መጪው አመት በዓል ነው፣ መጪው አዲስ አመት ነው፣ ይቅር ተባባሉ ተብሎ እንግዲህ ይቅርታ ተባብሏሉ። እኔ እንደ መሰለኝ ከሆነ ነገርዮ prank ነው እንጂ ይሄ ጥል ነው ብዬ አልገምትም። እንደዛ አታድርጉ። የምታደርጉት ለምንድን ነው? ብዙ ጊዜ ምንድን ነው prank ምናምን ምናምን ይሄ ነገር በቃ ርካሽ ሆኗል ማለት ነው። እና ግማሻችሁ ከባሎቻችን ተጣላን ትላላችሁ፣ ግማሾቻችሁ እሱ ልጅ ነበረው እንዲሆነ ነበረው። خلاص خلاص ልጅም ካለው አንቺ ተስማምተሽ መኖር ነው እንጂ እንደገና ስደትን እወጣለሁ እንዲሆናለሁ በዚህ እወጣለሁ በዛ ገባለሁ ማለት ተገቢ አይደለም። እና እኔ እንደውም እኔም ውሸት ነው ብዬ ነበረ። አሁንም ውሸት ነው የሚሆነው፣ ነገም ውሸት ነው የሚሆነው። ምክንያቱም prank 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 ሰልችቶናል ማለት ነው። እኛ የመዳም ቅመሞች ማለት ነው። እኛን አታበረታቱም። አንድ ቀን ካበረታታቱ ወይ አንድ ቀን share ካደረጋችሁ ዘወትር ያኔ ሰው እኮ አንድ share አደርግና ሶስት share አድርግ። እኛ እናንተን እናሳድጋለን፣ እናንተ ደግሞ እኛን አታሳድጉ። ምንድነው ትርጉሙ? ምንድነው? ለምንድነው share ማታደርጉልን? ለምንድነው ማታበረታቱን? ለምንድነው ይከፈልበታል አይከፈልበትም? ለምንድነው ምቀኛ የምትሆኑት? እኛ ባሳደግናችሁ፣ እኛ share subscribe ባደረግናችሁ፣ እኛ ቪዲዮዋችን ባየነው እኛን አታበረታቱ። ያልሆነ ደግሞ ነገር እዛችሁ ትመጡና እኔ ከባሌ ልፋታ ነው፣ እኔ ከባሌ ተጣላሁ፣ ባሌ ሌላ አገባ፣ ሌላ ልጅ አለው ይኑረው خلاص ከዘች ጋር ወይ በጓደኝነት ወልዶ ይሆናል لكن ሊሆን ይችላል። እና ይሄ ነገር አትድገሙት፣ አትደጋግሙብን። Prank ነው፣ ውሸት ነው፣ እውነት ነው፣ እኛ አናቅም። እኛን ግን አበረታቱን። ኢትዮጵያ ያላችሁ famous ኦች ማለት ነው፣ ለእናንተ ነው ይሄ ማለት ነው። አበረታቱን። ለምንድን ነው የማታበረታቱን? እኛ አይደለ እናንተ የምናበረታታው? እኛ አይደል እናንተ ቪዲዮ የምናየው? ማንም ያላችሁ እኛ እኮ የመዳም ቅመሞች የመዳም ሸቃሊት እኮ ባየችው እናንተ ዛሬ ኮርታችሁ ምናምን ፍንጥዚያ ብላችሁ የምትሄዱት። ሁለት ሶስተኛው ደግሞ ሀወል ሀወል የሚባለው ሀወል አወል ማለት ነው። የሀዋ ባል አወል ማለት ነው። እና በሀዋ ላይ ያገባው ምናምን ብሎ የማገጠባት ነበረ። እና እሷም ደግሞ አይቀርልክም ብላ ኬኳን ይዛ ጥፍት ታረገችው በፊቱ ላይ ማለት ነው። እና ከዛን ደግሞ አንዱ ቦርጫ ሳይድ የሚባል ሳይድ ነው ማነው ሄዳ አንተ ደግሞ ቦርጫ ሄዳ ደግሞ ቦርጫም እያለችው ነበር ማለት ነው። እና እኔ መጀመሪያም አልመሰለኝም ሲጀመር ማለት ነው። መጀመሪያም አልመሰለኝም። ለምን ልጅቱ ክርስቲያን ናት፣ እሱ ሙስሊም ነው። እዚህ ጋር ተገልጣለች፣ ክሯ እየታየ ነው፣ ጸጉሯ ክፍት ነው። አንድ ሙስሊም አንድን ሙስሊም ሴት ሲያገባ ያቺ ሴት መሸፈን አለባት። ኒቃብስት ባትሆን ራሱ እንዲህ ሻርብ መጠቅለል አለባት። እዚህ ጋር መስቀላ እየታየ ምኗ ክሯ እየታየ እዚህ ጋር ጭንቅላታ ጸጉሯን ከፍታ ደግሞ አገባው ማለት ይሄ ሰውም አይቀበለውም፣ ሰውም ነአም ብሎ አይቀበለውም። ስለዚህ እኔም prank ይሆናል ብዬ ነበረ። አሁን ትላንትና ነው መቼ ነው prank ነው እያሉ prank ብሎ ለቋሉ። مبروك እንኳን prank ሆነ። እንግዲህ ተጣፍጥፈካል፣ በኬክ ተቀብተካል ማለት ነው። እና ለማንኛውም እኛን እውነት ተናገሩ። እውነቴን ነው የምላችሁ። እውነት ከተናገራችሁ famous ትሆናላችሁ። እውነት ተናግራችሁ famous መሆን ነው እንጂ ባል ያገባብኝ፣ ልጅ ወለደ፣ በዚህ ወጣ፣ የሰው ወንድ የሰው ባል የሚቀሙ ሴቶች ራሳችሁን ጠብቁ፣ ተጠንቀቁ። እኔም በቃ ነገ ሌላ የአንዱን ባል አገባለሁ። خلاص ያን ባል አለው ምንድነው ምስት ያለው አገባለሁ ማለት ነው። አዎ አገባለሁ። ግን በተለይ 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 የነዚህ የሁለቱ prank ሆኖ ታይቷል። ያችም ለአመት በዓል ታረኩ አለች እንጂ prank እንደሆነ ነው የሚያስታውቀው ማለት ነው። ውሸት እንደሆነ ነው የሚያስታውቀው ማለት ነው። ፋሲካ ዩቱብ የምትባለው ማለት ነው። አወልም እንግዲህ መጀመሪያም አምነነዋል prank እንደሆነ ውሸት እንደሆነ አምነነዋል። እሱ መጥቶ prank ነው ብለዋል። የዚህ የሳኢድ ደግሞ የማይደገም ነው። ሁለተኛ ሁለተኛ ዩቱበሮች እንዳትደግሙት። ለምን ለነገ ትውልድም ጥሩ ነገር ጥሩ ነገር አስተምሩ፣ መልካም ነገር አስተምሩ። በሚስት ላይ ሚስት መሆን፣ በሚስት ላይ ሚስት ሆኖ መደረብ ይሄ ተገቢ ነው ብዬ አልገምትም። ትምህርት ውሰዱ ሴቶች። በሰው ባል ላይ አትለጠፉ። የሰውን ትዳር አታፋርሱ። የሰው ትዳር የምታፋርሱ አላህ ያፋርሳችሁ። እውነቴን እምላችሁ አላህ ያፋርሳችሁ። እያወቃችሁ ሄዳችሁ በሰው ህይወት የምትገቡ ሴቶች አላህ የስራችሁን ይስጣችሁ። ነገ እናንተም ተዋረዱ ማለት ነው። አላህ ያፈርሳችኋል። እናንተ በሰው ሴት በሰው ምስት እያለው መታ ብትገባ ሴት መጨረሻዋ አያምርም። ለማንኛውም share፣ subscribe አደርጋችኋለሁ ውዶቼ፣ ፍቅሮቼ፣ እወዳችኋለሁ። አበረታቱን፣ አዎ አበረታቱን። ቻው፣ እንመጣለን ተመልሰን በሌላ ቪዲዮ እንገናኛለን። በነገራችን ላይ busy ነኝ ወላሂ። ሴትይቷ አሁን ልጅቷ ራሱ ሴትይቷ እናቷ ቤት ሄዳለች። ልጅቱን አስተኝቼ ነው እያወራኝ ያለሁት። Like አድርጉኝ እሺ። Like, like, like.